ሰላም የቻናላችን ቤተሰቦች፣ እንደምናችሁ። ዛሬም ደግሞ በአዲስ የትምህርት ክፍል ተገናኝተናል። በዛሬው ደግሞ ከባለፈው የቀጠለውን የትምህርት ክፍላችንን ይዘንላችሁ መጥተናል። እናንተም ባላችሁ መሰረት ይቀጥልልን እንዳላችሁ ሁሉ ዛሬ ደግሞ ስለ pancreas አንዳንድ ነገሮችን እናያለን። እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር ሁኑ። ቻናላችንን subscribe በማድረግ እንዲሁ ቪዲዮአችንንም like፣ share በማድረግ እንድትተባበሩን ከዚሁ እንጠይቃለን። የመጀመሪያ የምነጋገረው በዋነኝነት ስለ pancreas ነው። ስለዚህ pancreas መጀመሪያ መገኛው ራሱ የት ነው? Pancreas የምናገኘው it is found below the stomach and has endocrine tissue and exocrine tissue and endocrine tissue ነው የሚለው። ስለዚህ ጋር በምናይበት ጊዜ በዋነኝነት pancreas የሚገኘው ከችን የውስጥ ክፍል ታችኛው ክፍል ላይ የምናገኘው ሲሆን በውስጡም ደግሞ በዋነኝነት exocrine እና endocrine የሚባል tissue ዎችን ይዛሉ። Exocrine እና endocrine tissue ምንድን ናቸው ከተባለ ደግሞ በዋነኝነት exocrine tissue የምንላቸው የ pancreas ን 95% የሚያክለውን የሚይዙ የ tissue አይነቶች ሲሆኑ በዋነኝነትም pancreatic የሆኑ ኢንዛይሞችን የሚያመርቱ ናቸው። Pancreatic enzyme የምንላቸው ደግሞ ለ digestion ወይም ለምግብ የአፈጫጭ ስርዓት በዋነኝነት የሚያስፈልጉ ናቸው ማለት ነው። Pancreatic ኢንዛይሞች ደግሞ ስናያቸው በዋነኝነት ምግብን digest ለማድረግ እንደሚጠቅሙ ሁሉ ወደ አካላችን የሚገቡ የተለያዩ fat ኦች፣ ፕሮቲን፣ ካርቦሃይድሬት የምንላቸውን breakdown እያደረጉ ማለት ለግሉኮስ ስርዓቱ ወይም ደግሞ burn ተደርጎ ወደ ግሉኮስነት የሚቀየረው ወይም ወደ energy የሚቀየረውን ስርዓት ሚና ይጫወታሉ ማለት ነው እዛ ስርዓት ላይ። እና በተጨማሪም ደግሞ endocrine tissue የምንላቸው 5% ኡን የሚያክለውን የሚይዙ ሲሆኑ በዋነኝነትም ደግሞ በውስጣቸው የሚይዙት islets of Langerhans የሚባል የሴል አይነት ነው። Islets of Langerhans የምንለው ደግሞ ብዙ ሴሎች በውስጡ የተከማቹ ሲሆኑ እነሱም ደግሞ በዋነኝነት ከ islets of Langerhans ከሚባለው ውስጥ ኢንሱሊን እና glucagon በውስጡ ይመረታል ማለት ነው። እናም ይሄ ዋናው ክፍል ነው የ pancreas ጥቅሙ። በዋነኝነት የሚሰራው ወይም ደግሞ ለአካላችን አስፈላጊ የሚባሉ ኢንሱሊንና glucagon የሚባሉ ንጥረ ነገሮች ወይም ደግሞ ሆርሞኖችን የሚያመርት ነው ማለት ነው። እናም በውስጡ it has cluster of cell ነው። በውስጡ በጣም pancreas ብዙ አይነት ሴሎችን ይዟል። Among this, 70% of this cells are called beta cell, which produce the hormone insulin, and the remaining cell are called alpha cell, which produce the hormone called glucagon። እና በዛ ሴል ውስጥ ያሉት ሴሎች 70% ኡ የሚያክሉት beta cell የሚባሉ ሲሆኑ beta ሴሎች ኢንሱሊን የሚባል ሆርሞንን የሚያመርቱ ናቸው ማለት ነው። ቀሪዎቹ 30% ኡ ደግሞ alpha cell የሚባሉ ሲሆኑ እነሱም glucagon የሚባል የሆርሞን አይነት ያመርታሉ ማለት ነው። እና እነዚህ ኢንሱሊን እና glucagon የሚባሉ ሆርሞኖች የራሳቸው የሆነ ሚና አላቸው ማለት ነው። Both insulin and glucagon regulate blood glucose level. As one hormone increase glucose level, the other decreases። አሁን እዚህ ጋር በዋነኝነት የሚናገረው የኢንሱሊንና የ glucagon ን ጥቅም ነው። ግን እስቲ ለያይተን እንመልከተው። በመጀመሪያ glucagon ን ስንመለከተው glucagon የሚባለው ሆርሞን የሆርሞን አይነት ሲሆን እሱም ደግሞ blood glucose level ን blood ማለትም blood glucose level ማለት በውስጣችን የሚገኘውን የስኳር መጠን regulate የሚያደርግልን የሆርሞን አይነት ነው። ስለዚህ glucagon ሆርሞኑን ወይም increase እያደረገ ወይም ደግሞ decrease እያደረገ የሚጠብቅ ከሆነ፣ ማለትም regulate የሚያደርገው እሱ ብቻ ከሆነ ኢንሱሊን ምን አስፈለገ ካላችሁኝ glucagon የሚባለው regulate የሚያደርግ ሆርሞን እንደመሆኑ መጠን የራሱ ግን ስራ አለው። እሱም ደግሞ በውስጣችን የሚገኘው ስኳር መጠን ዝቅ ሲል አካላችን ወይም ደግሞ በጣም ከፍተኛ የሆነ ወይም በዛ ሰዓት ግሉኮስ ካስፈለገ ወይም የስኳር መጠናችን በከፍተኛ ሁኔታ ዝቅ ካለ glucagon እንዲጨምር ያደርጋል። መጨመር ነው ስራው ማለት ነው። ስለዚህ ኢንሱሊን ደግሞ በተቃራኒው ምን ያደርጋል? Blood sugar level ኣችን ከፍ ሲል ኢንሱሊን ደግሞ በተቃራኒው ዝቅ ያደርጋል ማለት ነው። ስለዚህ እንደዚህ እያደረጉ ኢንሱሊንና glucagon የራሳቸውን ሚና በመጫወት በአካላችን ውስጥ የሚገኘውን የስኳር መጠን እንዲመጣጠን ያደርጋሉ ማለት ነው። ስለዚህ ያው እዚህ ጋር ተናግሯል። ሁለቱም ሆርሞኖች increase ወይ decrease እየተደራረጉ ማለትም በውስጣችን የሚገኘውን የስኳር መጠን እንዲቀንስና እንዲጨምር እያደረጉ balance እንዲሆን ያደረጉትና አካላችን normal የሆነ blood sugar level ይኖረዋል ማለት ነው። Mechanism of blood sugar control። Blood sugar control ን በምናይበት ጊዜ ደግሞ Control አካላችን control የሚያደርግበት የራሱ የሆነ method አለው እና ሁሌም ቢሆን control ሲያደርግ ምንድነው መጠኑ በምን ያክል ለሚሆነው 0.16 gram per 100 cc ነው የሚሆነው ማለት ነው። ስለዚህ በዚህ ልክ ነው control የሚያደርገው። እና በዋነኝነት የሚያደርገው መጀመሪያ ላይ stimulates beta cell of pancreas፣ የ beta ሴሎች በ pancreas ውስጥ የሚገኙ beta ሴሎች እንዲነቃቁና እንዲበረታቱ ያደርጋል። ይህም ደግሞ beta ሴሎች ኢንሱሊንን እንዲያመርቱ ያፋጥናቸዋል ማለት ነው። በዚህ ሰዓትም ኢንሱሊን ይመረትና ቀጥታ ወደ blood stream ውስጥ እንዲገባ ያደርጋል። በዚህ ሰዓት ምን ያደርጋል? Stimulate cells to make more glucose from blood። በዚህ ሰዓት ደግሞ በዛ በ blood ውስጥ የገባው ኢንሱሊን በአካላችን ውስጥ የሚገኘውን የግሉኮስ መጠን absorb ያደርገዋል ማለት። ይህም ለምን ሆነ ከተባለ ሁሌም ቢሆን አንድ ሰው ምግብ በሚበላበት ጊዜ በውስጡ የሚገኘው የግሉኮስ መጠን እየጨመረ ነው የሚሄደው። ምክንያቱም ምግብ ባገኘ ቁጥር liver ኣችን አጣርቶት ወደ ግሉኮስነት ይቀይረውና ወደ blood stream ኡ ነው የሚከተው። ስለዚህ በዛ ሰዓት ደግሞ blood stream ኡን በ blood stream ውስጥ በሚገባበት ጊዜ excess ስለሚሆን ኢንሱሊን ደግሞ እንደተነጋገርነው ዝቅ ማድረግ ስለሆነ ባህሪ ወይም ደግሞ ሚናው ዝቅ የ blood sugar level ን ከፍ ሲል ዝቅ ማድረግ ስለሆነ በዚህ ሰዓት control ለማድረግ ወይም ደግሞ ያንን blood sugar level የተመጣጠነ ለማድረግ ኢንሱሊን ቀጥታ ወደ blood ውስጥ ይገባል ማለት ነው። ያኔ excess የሆነውን የግሉኮስ መጠን ከ blood stream ውስጥ absorb ያደርገዋል። Excess የሆነውን ብቻ ማለት ነው እንጂ ሌላው አይነካም ማለት ነው። እና ከዛ ጋር በመቀጠል ደግሞ stimulates muscles and liver to convert excess glucose to glucagon or simple carbohydrate የምንለው ማለት ነው። እና absorb የተደረገው ወይም ደግሞ excess የሆነው ግሉኮስ ወይም ደግሞ ወደሱ glycogen ነው የሚባለው፣ በዋነኝነት glycogen ነው የሚባለው። Glucagon ያኛው ነው። ነገር ግን ይሄ glycogen የምንለው simple carbohydrate ነው። Glucagon እና glycogen ይለያያል። Glycogen የምንለው simple carbohydrate ነው እና liver ኣችንን ቀጥታ ግሉኮስን ወደ glycogen ይቀይረውና በተለያዩ በአካላችን ውስጥ የሚገኙ ጡንቻዎቻችን ስርና እላይ ላይ ያስቀምጠዋል፣ በ cluster መልክ ያስቀምጠዋል ማለት ነው። ስለዚህ ያ ነው ማለት ነው fat የምንለው፣ ግሉኮሱ ተጠራቅሞ ነው fat የሚሆነው ማለት ነው። ስለዚህ excess የሆነውን በዛ ጊዜ ለምንድን ነው የሚያጠራቅመው ከተባለ አንድ ሰው አደጋ በሚያጋጥምበት ጊዜ ምግብን በአፉ የማይወስድ ከሆነ ቀጥታ ያንን ግሉኮስ ከ glycogen ወደ ግሉኮስነት እንደገና በመለወጥ ለአደጋ ጊዜ ያንን እየተጠቀሙ body ው survive እንዲያደርግ ይረዳዋል ማለት ነው። Low glucose level። Low glucose level ደግሞ በሚሆንበት ጊዜ በአካላችን ውስጥ 0.06 gram per 100 cc ነው የሚሆነው እና stimulates alpha cell of pancreas። በዚህ ጊዜ low glucose level ላይ ምንድን ነው ወይም ደግሞ ዝቅ ሲል glucose level ኣችን ዝቅ በሚልበት ጊዜ መጀመሪያ አልፋ ሴሎች በ pancreas ውስጥ ይነቃቃሉ። አልፋ ሴሎች በደንብ መነቃቃት ይጀምሩና glucagon ን እንዲመረት ወይም የ glucagon ሆርሞን እንዲመረት ያደርጋሉ። ከዛም በመቀጠል glucagon ኑ ቀጥታ ወደ blood stream ውስጥ ይለቁታል ማለት ነው። እና stimulates liver to convert glycogen to glucose። ሁሌም ቢሆን low sugar level ከሆነብን አንድ ሰው የምግብ እጥረት አለበት ወይም የግሉኮስ እጥረት አለበት ማለት ነው። ስለዚህ ያ የተለቀቀውን glycogen ምንም አይነት excess ስለሌለ ቀጥታ ግሉኮስ ስለሚያስፈልግ liver ኣችን ቀጥታ glycogen ኑን ወደ ግሉኮስ ይቀይረዋል። ማለትም glycogen ማለት ቅድም የተቀየረ ወይም በ fat መልክ የተቀመጠው በጡንቻዎቻችን አካባቢ የሚቀመጠውን glycogen ወደ ግሉኮስነት ይቀይራል ማለት ነው። Mobilize of amino acid and fats convert into glucose። Amino acid የሚባለውን fat ን ወደ ግሉኮስ እንዲቀይር mobilize ያደርገዋል ወይም ደግሞ በደንብ እንዲሰራ ያደርገዋል ማለት። ይሄ amino acid የምንለው የተለያዩ fat ኦችን ወደ ግሉኮስ convert እንድናደርገው ወይም ደግሞ አካላችን እንዲያደርገው ይረዳዋል ማለት ነው። ምክንያቱም እንደተነጋገርነው ቅድም glycogen የሚባለው በ cluster መልክ በጡንቻዎቻችን የሚቀመጥ አካባቢ የሚቀመጥ የግሉኮስ ጥርቅም ነው። ስለዚህ በዚህ ጊዜ ከዝቅተኛ የሆነ የ sugar መጠን በአካላችን ውስጥ በሚኖርበት ጊዜ glucagon ኑ ከተመረተ በኋላ glucagon ኑ መመረቱን ያወቀው liver ደግሞ ወይም ደግሞ glucagon ኑ liver ኡን እንዲነቃቃ ያደርገዋል። ምክንያቱም glucagon ሁሌም ቢሆን ስራው ዝቅ ሲል blood sugar level ኣችን increase ማድረግ ነው። ስለዚህ glycogen ኑን liver ኡ ደግሞ ወደ ግሉኮስ እንዲቀይር ያደርገዋል ማለት ነው። ስለዚህ ያ ሰው ግሉኮስ እያገኘ ነው ማለት ነው።
እናም the normal blood glucose level is 80 gram per 100 cc። Normal glucose level ወይም sugar level የምንለው በሰው ማለትም ሰው ትክክለኛ የሆነ የስኳር መጠን በአካል ውስጥ አለ የሚባለው 80 gram per 100 cc በሚሆንበት ጊዜ ነው። The most serious disorder of blood sugar level is called diabetes. Serious የሚባለው ወይም ደግሞ blood sugar level ኣችን በማይመጣጠንበት balance ሳይሆን ሲቀር disorder ሲፈጠር diabetes እንለዋለን። በሽታውን diabetes እንለዋለን። This abnormality of blood sugar level are two types። እነዚህ ደግሞ abnormality ውን በምናይበት ጊዜ ወይም ደግሞ የዚህ መዛባት በሁለት እንከፍለዋለን። የመጀመሪያው insulin dependent diabetes እንለዋለን። ሁለተኛው ደግሞ non insulin dependent diabetes እንለዋለን ማለት ነው። እና insulin dependent diabetes የምለው is juvenile onset diabetes, usually redevelops before 30 years of age። Insulin dependent diabetes የምንለው በዋነኝነት በወጣቶች ላይ ወይም ከ30 ዓመት እድሜ በታች ያሉ ወጣቶች ላይ የሚከሰት ወይም በልጆች ላይ ሊሆን ይችላል፣ በወጣቶች ላይ ብቻ ከ30 ዓመት በታች በሆኑ ሰዎች ላይ የሚከሰት የበሽታ ወይም ደግሞ አይነት ነው ማለት ነው። The level of insulin decrease in the blood። እናም ይሄ ደግሞ የሚሆነው በደም ውስጥ የሚገኘው የኢንሱሊን መጠን እየቀነሰ በሚሄድበት ጊዜ የሚፈጠር ነው ማለት ነው። This can be corrected by taking daily injection of insulin። እናም ይሄ ደግሞ በሽታ correct ሊደረግ ወይም ደግሞ ሊድን የሚችለው በየቀኑ ኢንሱሊኖችን በመርፌ ወይም ደግሞ በመድኃኒት መልክ ወደ አካላችን በምናስገባበት ጊዜ ነው። ምክንያቱም በ blood stream ውስጥ የሚገኘው የኢንሱሊን መጠን ዝቅ ስላለ ያ ደግሞ ማለትም blood sugar level ኣችን እንዲመጣጠን ኢንሱሊን ስለሚያስፈልገው በየቀኑ injection ይሰጠናል ማለት ነው። ሁለተኛው ደግሞ non insulin dependent diabetes የምንለው is called maturity onset diabetes, usually develops over 30 years of age overweight person። Non insulin diabetes የምንለው ደግሞ እሱም የበሽታ አይነት ሲሆን በዋነኝነት ደግሞ የሚፈጠረው እድሜያቸው ከ30 ዓመት በላይ በሆኑ ሰዎች ውፍረትን ተከትሎ የሚመጣ የበሽታ አይነት ምን ማለት ከፍተኛ የሆነ ወይም ያ ሰው ወይም ያች ሴት በጣም ወፍራም ከሆነች ወይም ደግሞ በጣም ወፍራም ከሆነ ተከትሎ ሊመጣ የሚችል የበሽታ አይነት ነው ማለት ነው። እናም ይሄ በዋነኝነት ከ30 ዓመት እድሜ በላይ በሆኑ ሰዎች ላይ የሚከሰት non insulin diabetes ነው የሚባለው። እና በዋነኝነት የዚህ ደግሞ መገለጫው enough insulin በውስጡ enough insulin secreted ተደርጓል ወይም በ pancreas ውስጥ አለ፣ ኢንሱሊኑ አለ፣ ይመረታል። ነገር ግን ያ ደግሞ release መደረግ አልተቻለም። ወደ blood stream ኡ ገብቶ ያን ማለት pancreas ኡ ኢንሱሊንን ወደ ውጭ መርጨት አልቻለም ማለት ነው። ወይም ወደ blood stream ኡ መክተት ካልቻለ ይሄ non insulin diabetes የምንለው ይፈጠራል። Non insulin dependent diabetes የምንለው ይፈጠራል ማለት ነው። የዛሬውን በዚህ አጠናቀቅን። ስለተከታተላችሁን ከልብ እያመሰገንን በሌላ ደግሞ የትምህርት ክፍል እስከምንገናኝ ድረስ ደህና ሰንብቱ።